ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮቼ፣ ሂዊ ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ እኔ ብዙ ጊዜ ማለት ይቻላል በጊዜ ምክንያት፣ ባለመመቻቸት ምክንያት ከብዙ ሰዎች፣ በተለይ ከቲክቶኮች፣ ከታዋቂ ሰዎች ጋር አልገናኝም። አሁን ግን የሆነ እድል ቲክቶክ ላይ ተጀምሯል። ይሄም award ነው። ይሄ award ምንድን ነው? የቲክቶክ content እንትን በቲክቶክ ላይ የሚሰሩ፣ በጥሩ በጎ አድራጎት የሚሰሩ፣ እንዲሁም በተለያዩ ምክንያቶች ከ100,000 follow በላይ ያላችሁ ሰዎች ቲክቶክ ላይ award ሊሸልም እንደሆነ ዱባይ ላይ ተሰምቷል ማለት ነው። ይሄን ነገር እኔ አልሰማውም ነበር። በአጋጣሚ ከጓደኛዬ አብራኝ ከምሰራው ልጅ አሳይታኝ ነው እና contact አድርጊያቸው ገባው ማለት ነው። እና ይህንን እድል እኔ ለማሸነፍ ብዬ አይደለም፣ በቃ ቢያንስ ለመሳተፍ ያህል እና ማንነቴን ለማሳየት፣ እኔ ማነኝ ምንድን ነኝ የሚለውን ለማሳየት ነው። በተለይ በተለይ ቢቻል ቢቻል ፈጣሪ ፈቅዶ ይሄን እድል ካገኘው መድረክ ላይ ቆሜ የምናገረውን እኔ ነው በቃ። ለማንኛውም ጓደኞቼ፣ ይሄ እድል ዛሬ የሚካሄደው August 17 ነው ማለት ነው። August 17 ምንድን ነው? ምርጫ ዋናው አንደኛ እስከ ስንተኛ የወጣ ሰዎች August 17 ይካሄዳል። ከዛ በፊት ግን ዛሬ ቅዳሜ ሄደን ስብሰባ አለ፣ ማታ ላይ እንሄዳለን። የዛኔ እንግዲህ ምን ምን እንደሚሉ ተሳትፈን ምን እንደሚያስፈልግ እንዴት እንደሆነ ጉዳዩን አሳውቃቸዋለሁ። እድሉ ጥሩ እድል እንዲሆንልኝ እናንተ እንግዲህ እንትን በሉኝ። እንደተለመደው ውሎዬን አሳያቸዋለሁ ማለት ነው። ጥሩ ጊዜ እንደሚሆን ተስፋ አደርጋለሁ። እናንተም በተቻላችሁ መጠን ቲክቶክ ላይ ሉሲ ቤስት የሚለው ቲክቶኩን follow በማድረግ comment ላይ የኔ ይኸው እዚህ ጋር ጽፌላችኋለሁ ዱባይ A 22 እሱን እየጻፋችሁ እንዳሸንፍ አግዙኝ ማለት ነው። ዋንጫ ይዤ አመሰግናለሁ ለማለት ይብቃኝ ማለት ነው። ብዙዎቹ ከዛ በላይ ይገባሻል ይሉኛል። እኔ ከሚገባኝ በላይ ማለት እናንተ ከምትፈልጉት በላይ ለማደግ ዝግጁ ነኝ። አሁንም ወደፊትም ማለት ነው። እናንተ ብቻ ይሄን ቪዲዮ share፣ like በማድረግ አብራችሁን ቆዩ። ብዙ ጊዜ ማለት ነው award ምናምን ሲጠራ እኔ አልሄድም። ምክንያቱም ሰውም አይነግረኝም፣ እኔም እነሱም invite አያደርጉኝም። እኔም ደግሞ ከሰዎች ጋር ብዙ ጊዜ አልቀላቀልም። ምክንያቱም ምንድን ነው፣ ስራ፣ ልጅ ምናምን ማለት ነው። እና ይሄ ነገር ስለተከሰተ እንዴት ለምን እንደሆነ አላውቅም፣ እንደ ብርቅም ይሁን ምን ይሁን ብቻ ደስ ብሎኛል። ምክንያቱም እንደዚህ ተመርጦ ምናልባት ባሸንፍና ተመርጬ ስሜ ቢጠራ በጣም ደስ ይለኛል። ምክንያቱም ልፋቴን አይበታለሁ ብዬ አስባለሁ። ብዙዎቻችሁ ታቁኛላችሁ። ከመዳም ቤት ጀምሮ ነው እንግዲህ ቲክቶክ እንግዲህ ወደ 6 ዓመት ሆኖኛል። በስልክ ነገር ብቻ አይደለም፣ ብዙ ነገር ነበር share ማደርጋችሁ ማለት ነው። እና ቲክቶክ ሁሉ ሽጭልን ሲሉኝ በጣም በብዙ ብር ራሱ ጠይቀውኝ አልሸጥም ነው የምላችሁ። ምክንያቱም ይሄ ቲክቶክ የኔ history ነው። ብዙ ችግሮችን ምኖችን እዛው ላይ ስላሉ ደስታም ለውጡም የሰውነት መለዋወጡም መክሳቴ፣ መጥቆሬ፣ መወፈሬ፣ ልጄ መምጣቷ ብቻ የተለያዩ ነገሮች የባሌ ማምጣቴ እዛ ላይ ያሉት እና የኔ ህይወት ቲክቶክ ላይም ዩቱብ ላይም አለ። ሁሉ ነገር ነው ግልጽ አድርጌ ማሳያችሁ ማለት ነው። እና ይህን ነገር ባሸንፍ በቃ የራሴን ልፋት እንዳገኘው ነው የምቆጥረው። በቃ ልፋቴን እንዳገኘሁት ነው የምቆጥረው ማለት ነው። ይሄ ነው በቃ የምለው እኔ መሸለሙን አይደለም፣ ባሸንፍ ብቻ፣ ሽልማቱ ቀርቶ ራሱ ማሸነፍ ደስ ይለኛል። የሆነ ሰው አንድ ልጅ ወልዳችሁ ያ ልጅ ጥሩ ቦታ ደርሶ ስታዩት ምንድን ነው የሚሆነው? የልፋታችሁን ዋጋ አያችሁት ማለት ነው አይደለ? እኔም ይሄን ቲክቶክ ለማሳደግ ብዙ ለፍቼበታለሁ። Follow አርጉኝ follow አርጉኝ ብዬ ምናምን ባለፋም በቲክቶክ በቪዲዮ ለመስራት በጣም ብዙ challenge ኦችን አልፌያለሁ ማለት ነው። ለደቂቃ ቀርጬ ብለቅም ማለት እንደ ሌሎች በጣም ጊዜ ባልወስድበትም በደቂቃ መልቀቅ እችላለሁ። ያኔ 30 ሰከንድ ከሆነ ቀርጻለሁ፣ እለቃለሁ። መቅረጽ ላይ ችግር የለብኝም። እኔ ችግር ምንድን መሰላችሁ? ጊዜ ያለመኖር ነው። መቅረጽ ላይ አንድ አፍታ ቀርጬ መልቀቅ እችላለሁ። ብቻ አላቅም፣ የሆነ surprise ሆኛለሁ። ፈጣሪ ፈቅዶ ይሄንን ነገር ባሸንፍ እና ፕሮግራሙ ባይቀር ማለት አይታወቅም። በሆነች ምክንያት ፕሮግራሙ ሊቀር ይችላል። ግን እንደምታዩት እዚህ ጋ ያለው ፎቶ ምርጫ ላይ ገብቻለሁ ማለት ነው። ዱባይ A 22 ነው የኔ ቁጥር። Comment ላይ የገባችሁ የምትወዱኝ ዱባይ A 22 ብላችሁ comment ላይ ሉሲ ቤስት ላይ ገብታችሁ እሱ የለቀቀው ቪዲዮ ላይ comment ላይ አስቀምጡ ማለት ነው። እንዳሸንፍ አግዙኝ ሁላችሁም። እኔ እንዳገዝኳችሁ እናንተ አግዙኝ ማለት ነው። እና ብዙ ጊዜ ግን በጣም የሚገርመኝ ነገር እኔ ግን ለምንድን ነው የማይጠሩኝ ይላሉ። ብዙ እንደዚህ award ኦች ሲሆን ወይስ እኔ ለሰው ብዙ ነገር አልሰራውም ይላሉ። ማርያም እንዴት እንደሆነ ባለቤቴ ደግሞ ማለት ቴዲ ማለት ነው እንደዚህ ይላል። አሁንም አልጠሩሽም እንደሚለኝ ማለት ነው። በቃ መጠራት አለብሽ ምናምን ይለኛል። ያው ብዙ ጊዜ እኔ ራሴን አላሞቅም። ለምን መሰላችሁም አላሞቀውም? አይታወቅም ነገ ሰው ምን ላይ እንደሚደርስ። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብዬ ራሴን ማካበድም አልፈልግም። እኔ በጣም ምክር ላይ ነኝ። አፌ በጣም ማወራው ምክር ላይ በጣም እኔ ሰው መምከር እወዳለሁ። ምክንያቱም እኔ ያለፍኩበትን ሰው እንዲያልፍ አልፈልግም። ለዛ ማለት ነው። እና እኔ ማለት ነው ፈጣሪ ፈቅዶ ቀኑ ደርሶ በዛ ቀን ምናልባት ነው ምናልባት እንደው አንደኛ ስለወጣው አይደለም ከአንድ እስከ ሶስት ብቻ እዛች መድረክ ላይ ፈጣሪ ቢያቆመኝ ማለት ነው ምን እንደማደርግ ታውቃላችሁ? እኔ ነው የማውቀው፣ ማድረገውን እኔ ነው የማውቀው። ለማንኛውም በጣም የምፈልገው ጊዜ ነው ያቺ መድረክ ላይ ወጥቼ ያቺን part እፈልጋታለሁ እና ፈጣሪ ፈቅዶ ቢሳካልኝ ደስ ይለኛል። ካልተሳካልኝም ደግሞ ሌላ ሞክራለሁ ማለት ነው። እና እንግዲህ አሁን 1,100,000 ገብቻለሁ። ፈጣሪ ካለ ወደ 2 ሚሊዮን ለመሄድ ነው እቅዴ። አሁን ልጄ ትንሽ ከፍ ከፍ ስትል ቢያንስ ማታስቸግር ሁኔታ ውስጥ ስገባ፣ ለምን አሁን ስገባ ግዴታ አግዘዋለሁ። ምክንያቱም ማገዝ ስላለብኝ ማለት ነው። ለብቻ ቪዲዮ ሰራላችኋለሁ። እንዴት ነው ልጅሽን ማን ጋር ጥለሻት ምናምን የሚባል ጥያቄ ብዙዎች ስላለ ማለት ነው። እና ዛሬ እንግዲህ እንዴት እንደምሆን አላውቅም። ፀጉሬን እሰራለሁ፣ ልብስ ለብሳለሁ። በቃ ፏ ብልጭ ብዬ ለመሄድ ነው። ፏ ብልጭ ስላችሁ የተለያየ ልብስ አይደለም፣ normal ልብስ ነው የምለብሰው፣ ታውቁኛላችሁ። እና እለቅላችኋለሁ ከተቻለ። ሰላም ሰላም። እንግዲህ ተሰርቼ ጨርሻለሁ። ፀጉሬን በዚህ መንገድ ተሰርቻለሁ። አሁን እንግዲህ እየሄድን ነው፣ ዱባይ ነው የምንሄደው ማለት ነው።
ሹፌሩ እኔ ነኝ።
አዎ ሹፌሩ ያው ባለቤቴ ነው፣ ቴዲ ነው ማለት ነው። በጣም ደስ ብሎኛል። እንግዲህ ዛሬ የምንሄድበት ምክንያት አላወቅም፣ እንደነገርኳችሁ አላወቅም ማለት ነው። ለማንኛውም 8 ሰዓት መድረስ ነው ያለብኝ። አሁን አንድ 7 ሰዓት ሆኗል። እንግዲህ ፈጣሪ ከፈቀደ በሰዓቱ ደርሳለሁ ብያለሁ። ካልሆነ ግን
በዚሁ አጋጣሚ እየገባችሁ vote አድርጉ እና ያው በተቻለ አቅም ሁላችሁም የእሷ ወዳጆች፣ እሷን የምትደግፉ፣ የእሷ እድገት የእኛ እድገት የሚያስደስታችሁ እየገባችሁ link ኡን ምንድነው ቲክቶክ እንትኑ ሉሲ ምን?
Follow ሉሲ ቤስት። ሉሲ ቤስት።
ሉሲ ቤስት የሚል ነው። እሱን ትለቅላችኋለች። እዛ ላይ እየገባችሁ vote በማድረግ የድርሻችሁን ተወጡ። 1 ሚሊዮን እንድገባ ስላደረጋችሁ እናመሰግናለን። አሁንም እንደዚሁ በሽልማቱ አሸናፊ ሆና እናንተም እንድትደሰቱ የበኩላችሁን እንድትወጡ በዚሁ አጋጣሚ ጥሪዬን አቀርባለሁ። እናመሰግናለን። ቀሪውን ለሷ።
እሺ ጓደኞቼ፣ ያው እንደነገርኳችሁ ይሄ ፕሮግራም በመዘጋጀቱ እኔ ደስተኛ ነኝ። ደስተኛ ብቻ ሳይሆን ባይሳካ እንኳን እንትን እንዳልኩ ነው የምቆጥረው። እንትን እንዳልኩ እንደተሳተፍኩ የለም ያኔ በቃ ብቻ ደስተኛ ሆኛለሁ። ለማንኛውም መጨረሻውን ያሳምረው። አመሰግናለሁ። ይሄን 1 ሚሊዮን ማለት ነው ለማግኘት ብዙ ለፍቼበታል፣ ለፍተንበታል። ብቻዬን አይደለም፣ እስከ ቤተሰቦቼ በጣም ለፍተንበታል እና ብዙዎቹ እንዴት አገኘሽ እንዴት ሆነልሽ ልትሉ ትችላላችሁ። ይሄም የሆነበት ምክንያት ምንድን ነው? ሰውን የሚያስደስትና ሰውን የሚጠቅም ነገር ስለሰራንበት ነው። ሌላ አዲስ ነገር የለውም።
Follow አድርጉኝ ብዬም አላቅም። ታውቃላችሁ፣ እኔ አንዴ ነው የምለው፣ የተደለተብኝ ሁለቴ ተደልቶብኛል። የዛኔ follow አድርጉ ምናምን ብዬ ነበረ። ከዛ በኋላ ግን follow እንድደረግ ያደረግኩት ነገር የለኝም። Follow እንድደረግ ያደረግኩት ነገር ምንድን ነው? አንድና አንድ ቪዲዮውን የሚጠቅም ነገር፣ ሰውን የሚፈልገውን ነገር ሰራው። ከዛ 1 ሚሊዮን ገባ ማለት ነው። 1 ሚሊዮን ለእኔ ብዙ ነው። በእርግጥ ግን እንደነገርኳችሁ እኔ focus አላደርግም። ሚሊዮን follow ላይ፣ አይ follow ላይ focus አላደርግም። እኔ focus የማደርገው ምንድን ነው? ቪዲዮ ላይ ነው። በቃ ሰው ምን አይነት ቪዲዮ ብለቅለት ይወደዋል፣ ይመቸዋል በሚል ብቻ ነው እና ለዛም ይመስለኛል follow እንትን ያለ። እንግዲህ ተከተሉ፣ እየሄድን ነው። እንግዲህ አሁን የቀረን 13 minute ነው።
እኔ ነበርኩ።
መቼ እንግዲህ እየወጣን ነው። ወይኔ ፊቴ የልብሱ ነው። እሺ ጓደኞቼ የልብሱ ነው። እኔ ሜካፕ አልተቀባውም። መኪናውን እየፈለግን ነው። የት እንዳስቀመጥ ነው አላወቅንም። ለማንኛውም ይኸው ተሰጥቶኛል። ይሄንን ተሰጥቶኝ ተመልሻለሁ። ሉሲ ቤስት ብላችሁ ቲክቶክ search ምልክቷ ጋር ገብታችሁ follow አድርጉ። Follow ካረጋችሁ በኋላ የተለቀቀ ቪዲዮ አለ። አንድ ቪዲዮ፣ እዛ ቪዲዮ ላይ comment ላይ ትጽፋላችሁ ማለት ነው። Comment ኡም ላይ ምንድን ነው የምትሉት? ዱባይ A20 ብላችሁ ትጽፋላችሁ። ከዛም ቢያንስ ከ1 እስከ 10 በወጣ ደስ ይለኛል። ባሸንፍ፣ እንዳሸንፍ የእናንተ እገዛ ያስፈልገኛል ማለት ነው። በጣም አመሰግናለሁ። እስካሁን አብራችሁን ያላችሁ በጣም thank you። መጀመሪያ ያው ሰዓት አክብሬ 8 ሰዓት መጥቼ ምንም ሰው ሳይመጣ ሲቀር በቃ እስከ 10 አይቼ ወደ ቤት ይመለሳሉ ብዬ ነበር። ግን ደስ የሚለው ከ9 ሰዓት አንድ ሰዓት ሙሉ ያው live ገባን ቲክቶክ፣ እዛ እያወራን እያወራን ሰዓታችንን ገደልን። ከዛም አሁን ጨርሰን እየተመለስን ነው። እንግዲህ ያው ፎቶ እንደዚህ ተለጥፈዋል ማለት ነው። ብቻ ደስ ብሎኛል። ለማንኛውም ያው follow አድርጉ። እየተመለስን ነው እንዳልኳችሁ ልጆቻችንን ያው የሚጠብቅልን ሰው ነበረን ትተን የወጣ ነው። እየተመለስን ነው እንግዲህ ሁላችሁም ቲክቶክ ላይ ሉሲ ቤስት የሚለውን ቲክቶክ follow ታደርጉና follow ካረጋችሁ በኋላ እዛ ላይ comment ላይ ዱባይ በእንግሊዘኛ ማለት ነው ዱባይ A22 ብላችሁ አስቀምጦ አንድ comment ብቻ ስጡ። ከአንድ comment በላይ ከሆነ ውድቅ ይሆናል። ስለዚህ አንድ comment ብቻ የምትሰጡት።